በተወዳጁ የእንግሊዝ ፕሪሚየር ሊግ ቆይታችንም በተለይም እነኚህ top six የሚባሉት ቡድኖች ጋር የተያያዙ የዝውውር መረጃዎችንም ዛሬ እንደዚሁ በሰበር የሰማናቸው አሉ። እናንተ የምትደግፉት ክለብ ከዝውውር ጋር በተያያዘ ምን አዲስ ነገር አለ የሚሉትን ቆይታዎች በፕሪሚየር ሊግ መረጃችን እናደርሳችኋለን። ያው የፕሪሚየር ሊግ እንግዲህ መጀመር በሳምንታት ያህል እድሜ ቀርቶታልና ከፕሪሚየር ሊግ ጋርም የተገናኙ እንደዚሁ መረጃን ይዘንላችኋል። በአውሮፓ ትልልቅ ሊጎችም ከአንድ ሳምንት በኋላ ይመለሳሉ። በአጠቃላይ በአውሮፓም እየተደረጉ ያሉ ትልቅ ዝውውሮችና ዕለታዊ የቡድን ዜናዎችን እንደዚሁም ከተጫዋቾች ጋር የተያያዙ ሌሎች ስፖርታዊ መረጃዎችን ይዘንላችኋል። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎችን ስታደምጡ እናንተ ውድ አድማጮቻችን ደግሞ like በማድረግ አበረታቱን። 1000 like እንድታስገቡን በትህትና እንጠይቃለን። ሀሳብ አስተያየት ካለ የሀሳብ መስጫ ሳጥናችን ላይ ያጋሩን። በተለይም በምናነሳላችሁ ስፖርታዊ መረጃዎች ሊሆን ይችላል፣ አሊያም በምትደግፏቸው ክለቦች ዕለታዊ መረጃ ያላችሁን ምልከታ ልታጋሩን ትችላላችሁ። እንደ ሁልጊዜው አጠር አጠር ያሉ ስፖርታዊ መረጃዎቻችንን ዛሬም የምንጀምረው ከሀገር ቤት ስፖርታዊ መረጃዎቻችን ይሆናል። ያው ወቅቱ የኦሎምፒክ ውድድር የሚደረግበት እንደዛም ደግሞ ሀገራችን የምትሳተፍበት እንደሆነ ይታወቃል። ኦሎምፒክነቱ ቀርቶ የፓሪስ ሽርሽር መስሏል ብሏል አትሌት ኃይሌ ገብረስላሴ። ሻለቃ ኃይሌ ገብረስላሴ በፓሪስ ኦሎምፒክ ውድድር የምንሰማው ነገር ኦሎምፒክነቱ ቀርቶ ለሽርሽር የተሄደ አስመስሎታል ሲል ተናግሯል። ፓሪስ የሚደረገውን ስሰማም ካሰብኩትም በላይ ሆኖብኛል የሚለው ሻለቃ ኃይሌ ገብረስላሴ ይህ ሁሉ ድርጊት አለ ወይ እስክል ድረስ ተገርሜያለሁ ብሏል። ኦሎምፒክ መሆኑም ቀርቷል፣ የፓሪስ ሽርሽር ብንለው ይሻላል የሚለው አትሌት ኃይሌ ገብረስላሴ ይህ ደግሞ ስፖርተኞችን ስነልቦና ይጎዳል፣ የእነሱ ስነልቦና እንዳይጎዳ ደግሞ መሆን ያለበትን ማድረግ አለብን ብሏል። በስፍራው ለሚገኙ የኢትዮጵያ የቀድሞ አትሌት ክብር መስጠት እንደሚገባ ያሳሰበው ሻለቃ ኃይሌ ገብረስላሴ ይህን ብናደርግ የአሁኖቹን ተወዳዳሪ አትሌቶች ማሳደግ እንችል ነበር ብሏል። ዛሬ ከአንድ የሀገር ውስጥ ሚዲያ ጋር በነበረው ቆይታ የሰሞኑ የአትሌቲክስ ዘርፋችን በጣም አነጋጋሪም በጣም አሳፋሪም እየሆነ መጥቷል። ያው እየተመዘገበ ያለውን ውጤት በርካቶች እንደተመለከታችሁት ምንም ጥያቄ የለውም። ዶክተር አሸብርን ይፈራሉ አላውቅም ብሏል። በዚህ ጉዳይ ላይ በተለይም የዘንድሮ የፓሪስ ኦሎምፒክ ላይ ውጤት ያጣንበት አንደኛው የ10,000 ሜትር ውድድር እንደሆነ ይታወቃል። ህዝቡንም ይቅርታ መጠየቅ እንፈልጋለን ብሏል። በ10,000 ሜትር በፓሪስ ኦሎምፒክ ሀገራችን ኢትዮጵያን ወክሎ የተሳተፈው ዮሚፍ ቀጀልቻ ህዝቡን ይቅርታ መጠየቅ እንፈልጋለን ብለዋል። ህዝባችን የብር ሜዳሊያ አልለመደም በማለት ይቅርታውን የጠየቀው ዮሚፍ በተለይም በተሰጣቸው mission ምክንያት ወርቅ ማጣታቸውና ውጤት መጉደሉን ጠቁሟል። በተለይም ለውጤቱ መጥፋት የተሰጣቸው mission ልክ አለመሆኑን የገለጸው ዮሚፍ ይህን ያልተገበረ አትሌትና አሰልጣኝ እንደሚቀጣ ነው የተነገረን ብሏል። በተለይም የተሰጠንን mission የሰጡን mission በተለይም ሀገርን ወርቅ ያሳጣ እኛን ደግሞ የተቻለን ሁሉ ለፍተን መና እንድንቀር ያደረገን ነው ብሏል። ዮሚፍ በ5000 ሜትር ለመወዳደር ጥያቄ አቅርቦ የነበረ ቢሆንም አትገባም የሚል ምላሽ ተሰጠው። በ10,000 ያጣሁትን ነገር ሀገሬን ለመካስ በ5000 ሜትር እድል ስጡኝ ብዬ ዶክተር አሸብርን በደብዳቤና በስልክ ጠይቄ ነበር፣ አትገባም ነው ያለኝ ብሏል። ቆይታውን ጥሩ አይደለም በማለት የገለጸው ዮሚፍ ብዙ አትሌቶች ከምርጫ ጋር ተያይዞ ሲረበሹ ነበር ብሏል። አትሌቶች ቅሬታቸውን ለመናገር የሚደፍሩ የሚገልጹም የሉም ብሏል። ሁሉም ሰው መናገር ይፈራል፣ ሚዲያ ይፈራል፣ ወይም ዶክተር አሸብርን ይፈራሉ፣ አላውቅም። ሁሉም ሰው ግን ደስተኛ አይደለም ብሏል። በፓሪስ ኦሎምፒክ አትሌቶቹ መንደር ያለው ነገር እንደዚህ የተረባበሸ ከሆነ ውጤቱንም ለማምጣት በጣም አስቸጋሪ ነው የሚሆነው። በርካታ ማህበራዊ ትስስር ገጾች ሰሞኑን እንግዲህ ከኦሎምፒክ አስተዳደሩ ጋር በተያያዘ፣ ከነ ዶክተር አሸብር ጋር በተያያዘ እና በአጠቃላይ ከኢትዮጵያ አትሌቲክስ ፌዴሬሽን ጋር በተያያዘ በርካታ ጥያቄዎችንም እያነሳ እንደሚገኝ ይታወቃል። በርካቶችም ትችት እያቀረቡ ያሉት ከአትሌቶቹ ይልቅ አስተዳደሩ ላይ ነውና በጣም ሊሰራበት እንደሚገባ ፍንጭ የሰጠ ነው። የቀድሞ አትሌት ፈይሳ ሌሊሳም በማህበራዊ ትስስር ገጹ ሀሳቡን አጋርቷል። የኢትዮጵያ ኦሎምፒክ ኮሚቴ ስለ ስፖርት ሀሳብ መስጠት በማይችሉ ሰዎች ሲመራ እንዲህ አይነት ችግር ቢመጣ ብዙም አያስደንቅም ብሏል። ዶክተር አሸብር ወደ ሐኪሞች ቢሄዱ ይሻላቸዋል ብሏል። ያው ዶክተር አሸብር እንደሚታወቀው የሕክምና ባለሙያ እንደሆኑ ይታወቃል። ነገር ግን በስፖርት ውስጥ ምንም እውቀትም ሆነ ሌላ ሚና የላቸውም። ሲመጡ ማንም ሳይጠይቃቸው በገዛ ፈቃዳቸው ከኃላፊነታቸውም መልቀቅ አለባቸው። ከፓሪስ ሲመጡ ይህ የሀገር ጉዳይ እንጂ የቤተሰብ ጉዳይ አይደለም። ዶክተር አሸብር ወደ ሕክምናቸው ይመለሱ፣ ከፓሪስ ሲመጡም በይፋ ስልጣናቸውን መልቀቅ አለባቸው ብሏል።
ለማንኛውም የፓሪስ ኦሎምፒክ የተወሰኑ ርቀቶች ላይ ውድድሮች አሉን። በተለይም በማራቶን የምንጠብቃቸው አሉ። በ5000 ሜትርን በተመሳሳይ የምንጠብቃቸው ውድድሮች አሉ። እንግዲህ ወርቁ እስካሁን አልመጣም። በየትኛው አትሌት ይመጣል የሚለውን ደግሞ በቀጣይ የምንመለከተው ነው የሚሆነው። ዛሬ ከእግር ኳስ ዓለም አንድ እውቅ ሰው ራሱን አግልሏል። ፔፔ በይፋ ዛሬ ጫማውን ሰቅሏል። ፖርቹጋል የቀድሞ የሪያል ማድሪድ ታሪካዊ የተከላካይ ስፍራ ተጫዋች ፔፔ በ41 ዓመቱ ከእግር ኳስ ጫማውን መስቀሉን በይፋ በዛሬው ዕለት አስታውቋል። ፔፔ ለተጫወተባቸው ክለቦች እና ለሀገሩ ፖርቹጋል በ878 ጨዋታዎች ላይ ተሰልፎ መጫወት ችሏል። ፔፔ በእግር ኳስ ሕይወቱም 34 ዋንጫዎችን ያሳካ ሲሆን ይህም በአማካይ በ26 ጨዋታዎች አንድ ዋንጫዎችን የማሸነፍ ንጻሬ ያለው። በእግር ኳስ ሕይወቱ ሶስት የአውሮፓ ሻምፒዮንስ ሊግ፣ ሶስት የላሊጋ፣ ሁለት የዓለም ክለቦች ዋንጫ፣ አንድ የአውሮፓ ዋንጫ፣ አንድ ኔሽንስ ሊግ ካሳካቸው ዋንጫዎች ውስጥ በትልቁ የሚጠቀሱት ናቸው። በዛሬው ዕለት ፖርቹጋላዊ ፔፔ ራሱን ከእግር ኳስ ዓለም ማግለሉን ይፋ አድርጓል። ከዝውውር ጋር በተያያዘ በጣሊያን ሴሪ ታሪክ እጅግ በጣም ውዱ የመሃል ሜዳ ተጫዋች ሊሆን ኮፔ ማይነርስ ትልቅ የዝውውር ሂሳብ ከዩቬንቱስ ለአታላንታ ቀርቧል። 55 ሚሊዮን ዩሮ ሲደመር የተጫዋቹ አቋም እየታየ ከሚጨመር ክፍያ ጋር ነው ዩቬንቱሶች ለአታላንታ ያቀረቡት። በጣሊያን ሴሪ ታሪክም ለአንድ የአማካይ ስፍራ ተጫዋች የሚወጣ ትልቁ ዝውውር ነው። ዩቬንቱሶች ከአታላንታ ጋር እንግዲህ ድርድሩን ቀጥሏል ማለት ነው። ከዚህኛው ሂሳብ በኋላ ኮፔ ማይነርስ እንደሚታወቀው በክረምት ለቆ ክለቡን በተለይም ደግሞ ዩቬንቱስን መቀላቀል እንደሚፈልግ አሳውቆ ነበረ። የተሻለ ሳምንታዊ ደሞዝ አቅርበውለት ውሉን እንዲያራዝም አታላንታ ውስጥ ጥያቄ ቢያቀርቡለትም ምርጫው ዩቬንቱስ መሆኑን አሳውቋቸዋል። አሁን የቀረው አታላንታን ማሳመን ነበር። በቀጣይ ይህንን ውዱን ዝውውር አታላንታዎች ያጸድቁታል ወይንስ ተጫዋቹን አሁንም በማቆየት ሊሰራሉ? በቀጣይ የሚጠበቅ ነው። ኮፔ ማይነርስ ግን አስቀድሞ ዩቬንቱስን ለመቀላቀል በግል ከስምምነት እንደደረሰ ይታወቃል። ወርደር ብሬመንም የቀድሞ የሊቨርፑል ተጫዋች እነሱ ጋር ደግሞ በአንድ ዓመት ያሳለፈው ናቢ ኬታን በዚህ ክረምት ለመልቀቅ ከስምምነት ደርሷል። ለብቻው ነው training እየሰራ የሚገኘው። ናቢ ኬታ በሊቨርፑል በትልቁ ተጠብቆ ነበረ፣ ግን የተጫዋቹ አቋም በተለይም ከጉዳት ጋር በተያያዘ በተፈለገው ልክ አልነበረም። ባለፈው ክረምት ነበረ ወደ ወርደር ብሬመን ያቀናው፣ ግን ያልተሳካ season ን ካሳለፈ በኋላ ክለቡን በነፃ ለመልቀቅ ወስኗል ወይም ከስምምነት ደርሰዋል። ኮነር ጋላገርም በታቀደው ዕቅድ መሰረት የሕክምና ምርመራውን በተሳካ ሁኔታ አጠናቋል። ያው የ5 ዓመት ኮንትራት ፊርማውን ደግሞ በቀጣይ ይፋ ያደርጋል ተብሎ ነው የሚጠበቀው አትሌቲኮ ማድሪድ። ለማንኛውም ሲደረግ የነበረው ሕክምና ምርመራ ግን በተሳካ ሁኔታ ተጠናቋል። ጋላታ ሳራዮች የቀድሞም የክሪስታል ፓላስ ተጫዋች አሁን የነሱ የሆነውን ዊልፍሬድ ዛሃን ለመልቀቅ ፈቃደኛ ሆነዋል ነው የተባለው። በተለይም ባሳለፈው season እንደጠበቁት አልሆነላቸውምና ተጫዋቹን አሁን ለመልቀቅ ክፍት ናቸው ተብሏል። በድጋሚ ግን ተጫዋቹን ፈላጊ ሆኖ ብቅ ያለው የቀድሞ ክለቡ ክሪስታል ፓላስ ነው። የ31 ዓመቱን ተጫዋች በቋሚ ዝውውር ሳይሆን በውሰት ነው መውሰድ የሚፈልጉት። ጋላታ ሳራዮች በቀጣይ ተጫዋቹን በቋሚነት የሚገዛቸው ካጡ በውሰት ለመስጠት ክፍት ናቸው ተብሏል። ኪሊያን ምባፔም ከአንድ ሳምንት በኋላ ለሚደረገው የሱፐር ካፕ ጨዋታ ከሪያል ማድሪድ ጋር ራሱን እያዘጋጀ ይገኛል። በዛሬው ዕለት የመጀመሪያ ልምምዱን በሎስ ብላንኮች ቤት አድርጓል። በትልቁ የሚጠበቅ ጨዋታ አለ በሱፐር ካፕ በአታላንታና በሪያል ማድሪድ መካከል ከ5 ቀናት በኋላ ውድድሩ ይካሄዳል። የመጀመሪያ የሪያል ማድሪድ ጨዋታውንም የሚያደርገው በዛ ጨዋታ ላይ ነው። ለማንኛውም ኪሊያን ምባፔ ዛሬ በሎስ ብላንኮች ቤት የመጀመሪያ ልምምዱን አድርጓል። የቀድሞ የዩናይትድ legend ግብ ጠባቂ ዴቪድ ዴሂያ ፊዮሬንቲናን ለመቀላቀል እንግዲህ ድርድሩ በጥሩ ሁኔታ እየሄደ እንደሆነ ዲማርዚዮ አስነብቧል። በተጫዋቹ ወኪልና በክለቡ በፊዮሬንቲና መካከል የሚደረገውም ድርድር የላቀ ደረጃ ላይ ቀርቧል። አሁን ባለው ሁኔታ የሚቀጥል ከሆነ የ1 ዓመት ኮንትራት ይፈርምና አቋሙ እየታየ ደግሞ የሚጨመር አንድ ዓመት ኮንትራት በአንቀጹ ውስጥ እንደሚካተት ነው በዘገባው የወጣው። ውድ የቃል ስፖርት የዜናው ቻናል ቤተሰቦቻችን፣ ከቃል ስፖርት የዜናው ቻናል ከተወዳጁ የእንግሊዝ ፕሪሚየር ሊግ ክለቦች ጋር የተገናኙ ሌሎች አጫጭር ስፖርታዊ መረጃዎችን ደግሞ እናደርሳችሁ። እናንተ ደግሞ like በማድረግ ከኛ ጋር እንድትቆዩ በአክብሮት ጋበዝን። አንድ ሀሳብ መስጫ ሳጥናችን ላይ ግን እንድታሰፍሩልን የምንፈልገው መልእክት አለ። በተለይም የቀድሞ የሊቨርፑል እና የማንቸስተር ዩናይትድ ተጫዋች ማይክል ኦዌን የ2024/25 የፕሪሚየር ሊግ ባለክብር ይሆናሉ ያላቸውን ከ1 እስከ 4 የሚወጡ ክለቦችን አስቀምጧል። ትንሽ አነጋጋሪ ይመስላል ምርጫው። የእናንተን ግን አጋሩን። አንደኛ አርሰናል ሆኖ ይጨርሳል ብሏል። ይህ የቀድሞ የሊቨርፑልና የማንቸስተር ዩናይትድ ተጫዋች ማይክል ኦዌን የግል ምልከታ ነው። አንደኛ አርሰናል፣ ሁለተኛ ሊቨርፑል፣ ሶስተኛ አስቶን ቪላ፣ አራተኛ ማንቸስተር ሲቲን አስቀምጧል።
ትንሽ ለየት ያለ አነጋጋሪ ግምት ይመስላል። ለማንኛውም የእናንተን ምልከታ ግን አጋሩን። ይህ የግል ምልከታው ነው የማይክል ኦዌን። ሌሎች የፕሪሚየር ሊግ መረጃዎችን እንቀጥል። ኒውካስል ዩናይትዶች አጥቂ ያስፈርማል። ዊሊያም ኦስላን ከሼፊልድ ዩናይትድ በቀጥታ የሚከፈል 10 ሚሊየን ፓውንድ እና የተጫዋቹ አቋም እየታየ በሚከፈል 5 ሚሊየን ፓውንድ ነው ተጫዋቹን የግላቸው ማድረጋቸውን በዛሬው ዕለት ኒውካስል ዩናይትዶች ያስታወቁት። ከኬራን ትሪፔር ጋር በተያያዘ ዌስትሃም ዩናይትዶች ተጫዋቹን መመልከት ጀምረዋል። በተለይም ከማንቸስተር ዩናይትድ ጋር በአሮን ዋን ቢሳካ ዝውውር ጉዳይ ላይ እስካሁን ከስምምነት አልደረሱም። ድርድሮች እየተካሄዱ እንደነበረም ይታወቃል። ታዲያ ይህ ድርድር የማይሳካ ከሆነ ፊታቸውን ወደ ኬራን ትሪፔር ለማዞር እቅድ ይዘዋል የተባለው በዌስትሃም ዩናይትድ በኩል። ብራይተኖች ደግሞ አዲስ የተሻሻለ የዝውውር ሂሳብ ለማቅረብ ዝግጁ ናቸው ተብሏል። ለፌነርባቼ ፍሬድሪክ ድንጉሉ ለማስፈረም 35 ሚሊዮን ፓውንድ ለማቅረብ ዝግጁ ሆኗል የተባለው። በቀጣይ ጥያቄያቸውን በይፋ ለፌነርባቼ ያቀርባሉ ተብሎ ነው የሚጠበቀው። ፌነርባቼዎች ይህንንስ ገንዘብ ይቀበሉታል? በቀጣይ የምንመለከተው ነው። እስካሁን የቀረቡላቸውን አንድ የዝውውር ጥያቄ እንዳልተቀበሉ ይታወቃል። ብሩኖ ጉማሬሽን በተመለከተም አሁን በኒውካስል ዩናይትድ ደስተኛ መሆኑን ጠቁሞም ክለቡን ስለመልቀቅ ምንም እቅድ የለኝም ብሏል። ሁልጊዜም እንደምናገረው በኒውካስል ዩናይትድ ታሪክ ውስጥ ስሜ በጉልህ እንዲጠቀስ ፈልጋለሁ። ስለሆነም የተቻለኝን ሁሉ ለማድረግ ለክለቡ አሁንም ዝግጁ ነኝ። ለክለቡና ለደጋፊው የሚያስደስት የውድድር ዓመት እንዲሆን የግል ጥረቴን አበረክታለሁ። ኒውካስል ዩናይትድን በመልቀቅ ዙሪያ አንድም ቀን አስቤ አላውቅም ብሏል። ትልቅ የሚባልም የዝውውር ሂሳብ እንደተለጠፈበት ይታወቃል። እስከ 100 ሚሊዮን ፓውንድ አካባቢ ይፈልጋል ኒውካስል ዩናይትድ። ከዚህ ዝውውር ደፍሮ የሚመጣም ክለብ ያለ አይመስልም በዚህን ያህል ሂሳብ ደረጃ። በእርግጥ ሲቲዎች በተወሰነ መንገድ ተጫዋቹን ሁኔታ እየተከታተሉ እንደነበረ እናስታውሳለን። አርሰናሎችም የዚህ ተጫዋች ፈላጊ እንደነበሩ ሳይዘነጋ ማለት ነው። ሌላኛው ዛሬ ከርት ዙማ ወደ አረብ ኤምሬትስ ሊያመራ መሆኑ መረጋገጡ ነው። የዌስትሃም ዩናይትዱ የተከላካይ ስፍራ ተጫዋች ከርት ዙማ መቀመጫውን ዱባይ ላደረገው ሻባብ አል አህሊ ለመፈረም ከስምምነት መድረሱ ተገልጿል። ዌስትሃም ዩናይትድ ተጫዋቹን በነፃ ዝውውር ሻባብ አል አህሊን እንዲቀላቀልና የቀሪ አንድ ዓመት ኮንትራቱን ክለቡ እንዲከፍለው ከስምምነት መድረሳቸው ተነግሯል። የ29 ዓመቱ ፈረንሳይ ተከላካይ ስፍራ ተጫዋች ከርት ዙማ በቀጣይ የሕክምና ምርመራው አድርጎ ወደ ዱባይ እንደሚያመራ ተረጋግጧል ማለት ነው። የቀረበልኝ ገንዘብ ቢሆንም ትልቅ ቢሆንም ነገር ግን ትልቅ ህልም ስላለኝ አላመራም ብሏል ሪቻርልሰን። ብራዚል የፊት መስመር ተጫዋች ሪቻርልሰን ከሳውዲ አረቢያ የቀረበለትን ትልቅ ገንዘብ የሚያስገኝ የዝውውር ጥያቄ ውድቅ ማድረጉን አረጋግጧል። በፕሪሚየር ሊግ ውስጥ በቶትንሃም መቆየት እንደሚፈልግ የገለጸው ተጫዋቹ ገንዘቡ በጣም ብዙ ነው፣ ነገር ግን ህልሜ ከገንዘቡ በላይ ትልቅ ነው ሲል ተደምጧል። ሪቻርልሰን በቀጣይም በቶትንሃም በመቆየት በሚቀጥለው የዓለም ዋንጫ ውድድር የብራዚል ብሔራዊ ቡድንን መወከል እንደሚፈልግ የገለጸ ሲሆን ከቀረበልኝ ገንዘብ በላይ ህልሜ ትልቅ ነው ሲል ተደምጧል። ሰማዮቹ ቼልሲዎች ዘንድሮ በርካታ ተጫዋቾችን እያስፈረሙ እንደሆነ ይታወቃል። እንደውም አንድ ማህበራዊ ትስስር ገጽ ላይ የቼልሲ ተጫዋቾች training ሲያደርጉ ብሎ ሜዳውን ሙሉ ተጫዋቾችን አድርጎ አንድ ምስል ወጥቶ ነበረ። የቼልሲ የማስፈረም ፖሊሲ ዘንድሮ በጣም የተለየ ነው። በርካታ ተጫዋቾችን ያስፈረመ ክለብ ነው። አሁንም ተጫዋች ማስፈረሙን ይፋ አድርጓል። የምዕራብ ለንደኑ ክለብ ቼልሲ አርጀንቲናውን የተከላካይ ስፍራ ተጫዋች አሮን አንትል ሜሮን ከአርጀንቲናው ክለብ ቦካ ጁኒየር በዛሬው ዕለት ማስፈረማቸውን ይፋ አድርገዋል። ሰማዮቹ የ19 ዓመቱን ተከላካይ አሮን አንስል ሜሮን 25 ሚሊየን ፓውንድ ወጪ በማድረግ ማስፈረማቸውም ተገልጿል። ተጫዋቹ በቼልሲ ቤት የ7 ዓመት ኮንትራት መፈረሙ ሲገለጽ በሚቀጥለው የውድድር ዘመን በቦካ ጁኒየር በውሰት እንደሚቆይም ተረጋግጧል። ከዛ በኋላ 2025 የፈረንጆቹ አዲስ ዓመት ከገባ በኋላ ግን በይፋ የቼልሲ ተጫዋች ይሆናል ማለት ነው። ሌላ ቼልሲ ተጫዋች ለማስፈረም ከጫፍ የደረሱት ያው የምዕራብ ለንደኑ ክለብ ቼልሲ ስፔናዊ የፊት መስመር ተጫዋች ሳሙ ኦሞርዲዮን ከአትሌቲኮ ማድሪድ ለማስፈረም የመጨረሻው ምዕራፍ ላይ ደርሰዋል። የ20 ዓመቱ የፊት መስመር ተጫዋች ሳሙ ኦሞሮዲዮን ወደ ሰማዮቹ ቤት የሚያደርገው ዝውውር ለማጠናቀቅ በዛሬው ዕለት የሕክምና ምርመራውንም ያደርጋል ተብሎ ነው የሚጠበቀው። ሰማዮቹ ተጫዋቹን ለማስፈረም 34.5 ሚሊዮን ፓውንድ በማውጣት በ7 ዓመት ኮንትራት እንደሚያስፈርሙትም ነው የታወቀው። ተጫዋቹ ባለፈው ዓመት በአትሌቲኮ ማድሪድን የተቀላቀለ ሲሆን በውሰት ዲፖርቲቮ አላቬስ አምርቶ የውድድር ዓመቱን አሳልፏል። በፓሪስ የሕክምና ምርመራውንም ያደርጋል ተብሎ ነው የሚጠበቀው። የቼልሲን የማስፈረም ፖሊሲ ግን እንዴት አገኛችሁት? የቼልሲ ደጋፊዎች የፖቼቲኖ አይነት ችግር ቡድናቸው አይገጥመውም ወይ? በኤንዞ ማሬስካ ስር ባለፈው የውድድር ዓመት የቼልሲ ምርጥ አለመሆን ትልቁ ችግር የተነሳው በርካታ አዲስ ተጫዋቾች ከአሰልጣኙም አዲስ መሆን ጋር ተያይዞ ማዋሃድ ችግር ሆኖ ነበረ።
በኋላ ላይ ቼልሲ እየተዋህደ ሲመጣ ወደ ዓመቱ መጨረሻ ላይ ለአምስተኝነት በጣም የቀረበው ቡድን እንደነበረ እናስታውሳለን። ያው የመጨረሻ ጨዋታ የቶትናምን መሸነፍ ሲጠብቅ ስለነበረ ነው እንጂ ዘንድሮስ ያ ነገር አይገጥመውም ወይ? የእናንተን ምልከታ አጋሩን። አርማንድ ቦሮሃን በዚህ ክረምት ቼልሲ ሊለቅ እንደመሆኑ መጠን ኤቨርተንና ወልቭስ ደግሞ የተጫዋቹ ፈላጊ ሆነው ብቅ ብለዋል። በቀጣይ ለሰማዮቹ ጥያቄም ለማቅረብ ዝግጁ ናቸው ተብሏል። በዚህ ተጫዋች ጉዳይ ላይ ስትራስቡርግ ደግሞ ከቼልሲ ግብ ጠባቂውን ፒትሮቪችን በውሰት ለመውሰድ ፍላጎት አለው ተብሏል። ያው እህት ክለብ ስለሆነ በቀላሉ ሊያገኙ ይችላል፣ ተጫዋቹ ፍላጎት ካለው ብቻ ማለት ነው። በቼልሲ ቤት በርከት ያሉም ግብ ጠባቂ ያለውም የፕሪሚየር ሊግ ክለብ ቼልሲ እንደሆነ ይታወቃል። ከትሮቫ ቻሎቫ ጋር በተያያዘ ቼልሲዎችን በቀጣይ ይለቃል ተብሎ የሚጠበቀው ተጫዋች ትሮቫ ቻሎቫ ነው። 25 ሚሊዮን ፓውንድ በቼልሲ የተለጠፈበት ነው። ታዲያ ክሪስታል ፓላሶች በበርካታ ክለብ የሚፈለገው ማርክ ጉያ የረጅም ጊዜ ተተኪ እንዲሆንላቸው ትሮቫ ቻሎቫን ከቼልሲ ለማስፈረም ፍላጎት አላቸው ሲል ደግሞ ቴሌግራፍ በፊት ገጹ ላይ ይዞት ወጥቷል። ሪያል ሶሴዳድ የወዳጅነት ጨዋታ አለው። አርብ ዕለት ነው የወዳጅነት ጨዋታውን ከዩኒየን በርሊን ጋር የሚያደርገው። ታዲያ ሪያል ሶሴዳድ ስብስቡን ይፋ ሲያደርግ ማርቲን ዙቢሜንዲ በዚህ ዝውውሩ ዝርዝር ውስጥ ተካቷል። ስለሆነም የሊቨርፑል ደጋፊዎች ከዚህ መረጃ በኋላ ትንሽ ስጋት ገብቷቸው ነበረ። ፋብሪዚዮ ሮማኖን ጨምሮ በርካቶች ይዞት በወጡ መረጃ መሰረት ተጫዋቹ በዛሬው ዕለት ከቡድኑ ጋር training ሰርቷል። በሊቨርፑል እና በተጫዋቹ ዝውውር ጉዳይ ላይ አሁን እየወጡ ባሉት መረጃዎች መሰረት ማለት ነው ውድ ቤተሰቦቻችን፣ የሮያል ሶሴዳዱ አሰልጣኝ ኤሚሊያኖ አልጓሲል ከሊቨርፑል የመጣውን ጥያቄ ተጫዋቹ እንዳይቀበል ለማሳመን ጥረት እያደረጉ ነው ተብሏል። ትንሽ ለሊቨርፑል ፈተና የሆነው በሪያል ሶሴዳድ በኩል ያሉ ተደራዳሪዎች ተጫዋቹን የመልቀቅ ምንም አይነት ፍላጎት አለመኖሩ ትልቅ ችግር ኖሯል። አሁን ከሊቨርፑል የሚጠበቀው አንድ ነገር ብቻ ነው፣ ተጫዋቹን ማሳመን። ከዛ በተረፈ ተጫዋቹ ፈቃደኛ ከሆነና ልቀቁኝ ካለ የውል ማፍረሻውን እስከከፈሉ ድረስ ሪያል ሶሲዳድ ተጫዋቹን ይለቃል። 60 ሚሊዮን ፓውንድ ደግሞ ውል ማፍረሻው ላይ already ተጽፎ ስላለ ከሊቨርፑል አሁን ትልቁ ፕሮጀክት የሚጠበቀው ተጫዋቹን ማሳመን ብቻ ነው። ተጫዋቹ እስካሁን እንግዲህ ለተጫዋቹ ቅርብ የሆኑ ምንጮች ሊቨርፑልን ይወዳል፣ ለሊቨርፑል ለማምራት ክፍት ነው የሚሉ ናቸው። ነገር ግን በሪያል ሶሴዳድ በኩል ያሉ ሰዎች ተጫዋቹ እንዳይለቅ አሁንም አጥብቀው እያነጋገሩትና እያግባቡት ነው ተብሏል። በቀጣይ ሊቨርፑል ከነኚህ ሰዎች አልፎም ተጫዋቹን በምን አይነት መንገድ ያሳምነዋል የሚለው ደግሞ በትልቁ የሚጠበቀው ነው። ሊቨርፑል ጀደን ዳንሳንን በውሰት ሊለቀው ፍላጎት ነበረው። ነገር ግን ባጋጠመው ጉዳት ምክንያት ተጫዋቹም እንደሚቀጥሉት 2 ወራት ወደ ሜዳ አይመለስምና በዚህ ምክንያት ሳይሳካ ቀርቷል። ስለሆነም ጀደን ዳንሳ በሊቨርፑል ቤት በጉዳቱ ምክንያት ይቀጥላል ማለት ነው። ካራገርም ሀሳቡን አጋርቷል። ባለፈው የውድድር ዘመን እንዴት እንደተጠናቀቀ ሁላችንም እናውቃለን። ማካሊስተር፣ ኤንዶ እና ሃርቪ ኤሊዮት መሀል ሜዳ ላይ በብዛት የተጣመሩት ተጫዋቾች ናቸው። ሁሉም ጥሩ ጥንካሬዎች አሏቸው ብሏል። ማካሊስተር፣ ኤንዶን እና ሃርቪ ኤሊዮትን ነገር ግን አንዳቸውም ፈጣን ሩጫዎችን ማድረግ አይችሉም እና ይሄ ነገር በጣም ያስፈራኛል። ሊቨርፑል ቦታው ላይ በጣም ፈጣን የሆነ ተጫዋች ያስፈልገዋል ሲል ተደምጧል ካራገር። ሌላኛው የቀድሞ የሊቨርፑል ተከላካይ የነበረው ዳንኤል አገር የዴንማርክ ብሔራዊ ቡድን ምክትል አሰልጣኝ ሆኖ በዛሬው ዕለት መሾሙ እንደዚሁ ይፋ ተደርጓል። ከሞሐመድ ሳላ ጋር በተያያዘ ባለፉት ሁለት የፕሪሚየር ሊግ የውድድር ዘመናት በተቃራኒ ሳጥን ውስጥ በርካታ ኳሶችን በመንካት የሞሐመድ ሳላን ያህል ቁጥር ያለው የፕሪሚየር ሊግ ተጫዋች የለም። 590 ኳሶችን በተቃራኒ ሳጥን ውስጥ ነክቷል። ባለፉት 2 ዓመታት ውስጥ ሁለተኛው ቡካዮ ሳካ ነው፣ 542 ኳሶችን ነክቷል። 449 በመንካት ጋብርኤል ማርቲኔሊ ሶስተኛ ነው። ኤርሊንግ ብሮት ሃላንድ በ422 ኳሶች አራተኛ፣ ዶሚኒክ ሶላንኬ በ417 አምስተኛው ተጫዋች ነው። የሙሐመድ ሳላ ቁጥር ግን እጅግ በጣም የተሻለ የሚባል ነው። በእርግጥ የሊቨርፑልም ያለፉት ዓመታትም ከፍተኛ ግብ አስቆጣሪው ሙሐመድ ሳላ እንደነበረ ይታወቃል። ከማንቸስተር ዩናይትድ ጋር በተያያዘ የቀድሞ የማንቸስተር ዩናይትድ የመሃል ሜዳ ስፍራ ተጫዋች ፖል ስኮልስ ስለ ማንቸስተር ዩናይትድ በወቅታዊ ሁኔታዎች ላይ የሚሰማውን ስሜት አጋርቷል። የዩናይትድ ደጋፊዎች በእርግጠኝነት የሚቀጥለውን የውድድር ዓመት በጥሩ ሁኔታ እየጠበቁ ነው። እኔ ግን ያ ነገር ውስጥ የለም፣ በጣም ስጋት አለኝ በማንቸስተር ዩናይትድ ውስጥ ብሏል። በማንቸስተር ዩናይትድ ለውጦች አሉ፣ ነገር ግን ሜዳ ላይ የሚመጣውን ነገር እኔ ካሁኑ ስጋት አለኝ፣ ገና ቡድኑ ብዙ ነገር ይቀረዋል ሲል የግል ምልከታውን አጋርቷል። በግብ ጠባቂው አንድሬ ኦናና ላይ በራሱ ስጋት እንዳለው ጠቁሟል። በተለይም በወዳጅነት ጨዋታ ላይ በሊቨርፑል የተቆጠሩበትን ሁለት ግቦች ከተመለከትኩኝ በኋላ አሁንም ግብ ጠባቂው ላይ ትልቅ ስጋት አለኝ ሲል ተደምጧል።
ፖል ስኮልስ። ፖል ስኮልስ አያይዞም ማንቸስተር ዩናይትድ ማቲያስ ዴላይትን ሊያስፈርም መሆኑን አውቃለሁኝ። ይህ ተጫዋች ግን በጣም በሚገርም ሁኔታ ስለ ማቲያስ ዴላይት ሲናገር ማለት ነው፣ ፖል ስኮልስ በባየር ሙኒክ አልተጫወተም። በኤሪክ ዳየር ተበልጦ ነው በባየር ሙኒክ ያልተጫወተው። ይህንን ልትይዙት ይገባል ብሏል። ያው ማቲያስ ዴላይት ቁጭ ብሎ ኤሪክ ዳየር መጫወት ምን ያህል ልዩነት እንዳለ አንድ ማሳያ ነው ብሏል። ዩቬንቱሶች ተጫዋቹን ለቀውታል። ጥሩ ስላልሆነ እንደለቀቁት እዚህ ጋርም ሊያዝ ይገባል ብሏል። ስለሆነም በባየር ሙኒክ ቤት በቂ የመጫወቻ ጊዜን ያላገኘ፣ በባየር ሙኒክ ቤት ሁለተኛ አማራጭ የሆነን ተከላካይ ወደ ዩናይትድ ማምጣት የዩናይትድን ችግር በፍጹም አይፈታውም ብሏል ፖል ስኮልስ። ነገር ግን ተጫዋቹ ወደ ዩናይትድ ቢመጣ እንግዲህ ዩናይትድ ውስጥ የሚያመጣው ነገር ሊኖር ይችላል። ነገር ግን እንደዚህ አይነት ሁለተኛ ተመራጭ የሆነን ተጫዋች ለማምጣት በዚህን ያህል ጥረት ማድረጉ ለእኔ ዩናይትድ ቤት አይታየኝም ብሏል፣ ወይም ጠቃሚ ነው ብዬ አላስብም ብሏል። ይሄ የፖል ስኮልስ የግል ምልከታ ነው። በዚህ ጉዳይ ላይ የዩናይትድ ደጋፊዎች ስሜታችሁ ልታጋሩን ትችላላችሁ። ፖል ስኮልስ ባነሳቸው ሶስት ነጥቦች ላይ፣ በኦናና ላይ፣ ቡድኑ አሁንም አስተማማኝ አይደለም በሚለውና የማቲያስ ዴላይት ዝውውር ላይ ያነሳውን የእናንተን ልታጋሩን ትችላላችሁ። ይህ የፖል ስኮልስ የግል ምልከታ ነው። የማንቸስተር ዩናይትዱ ዋና አሰልጣኝ ኤሪክ ቴንሃግም አዲሱ የክለቡ ፈራሚ ሌኒ ዮሮ ከጉዳት ሲመለስ ቡድኑ ዋንጫ እንዲያሸንፍ እንደሚያግዝ ተናግረዋል። ሌኒ ዮሮ ጎበዝና በሳል ተከላካይ ነው ያሉት ኤሪክ ቴንሃግ ከጉዳቱ በፍጥነት ይመለሳል፣ በእርግጠኝነት ሲመለስ ጨዋታዎችና ዋንጫዎችን እንድናሸንፍ ይረዳናል ሲሉ ተደምጠዋል። ሌኒ ዮሮ ጠንካራ ስነ ልቦና አለው። በሌሎች ነገሮችም የሚረበሽ አይነት ተጫዋች አይደለም። ሙሉ ትኩረቱ በጨዋታ ላይ ነው። እንዳለመታደል ሆኖ ከባድ ጉዳት አጋጥሞታል። ነገር ግን ከጉዳቱ ሲመለስ በእርግጠኝነት ቡድኑን ማገልገል ይችላል ብለዋል ኤሪክ ቴንሃግ። ሌላኛው ማንቸስተር ዩናይትድ የተከላካይ ስፍራ ተጫዋች እንግሊዛዊ ሃሪ ማጓየር እና ቪክተር ሊንድሎፍ ጉዳት አጋጥሟቸዋል። በእንቅርት ላይ ትንሽ ጆሮ ደግፍ የሚመስል አይነት መረጃ ነው። ሌኒ ዮሮ የለም። ነባር ተከላካይ ቪክተር ሊንድሎፍ እና ሃሪ ማጓየር ተጎድተዋል። ራፋኤል ቫራን አስቀድሞ ክለቡን እንደለቀቀ ይታወቃል። በዚህ ምክንያት ማንቸስተር ዩናይትድ ቅዳሜ በግዙፉ ዌምብሌ ስቴዲየም በኮሚኒቲ ሽልድ የፍጻሜ ጨዋታ ከምሽቱ 11 ሰዓት ከማንቸስተር ሲቲ ጋር በሚያደርገው ጨዋታ ላይ መድረሳቸውን በጣም አጠራጣሪ ሆኗል። ዩናይትዶች በቅድመ ውድድር ዝግጅት ወቅት ተጫዋቾቻቸውን በጉዳት እያጡ የሚገኙ ሲሆን በቅርቡ ሌኒ ዮሮና ራስመስ ሆይሉንድን ማጣታቸው የሚታወስ ነው። የመሀል ሜዳ ክፍሉ ለማጠናከር በርካታ እጩዎች በዩናይትድ ዝርዝር ውስጥ እንዳሉ ይታወቃል። የበርንሌው ተጫዋች ሳንደር በርግ አንደኛው መሆኑን ጠቁመናቸዋል። ትልቅ የዝውውር ሂሳብ ዩናይትድን ይጠይቃል ተጫዋች። ነገር ግን አሁን እየወጡ ባሉ መረጃዎች መሰረት በተለይም ስካይ ስፖርት ተጫዋቹ ዩናይትድን መቀላቀል ፈልጓል ተብሏል። ለማንቸስተር ዩናይትድ ለመጫወት ራሱን እያዘጋጀም ነው። ስለሆነም ከማንቸስተር ዩናይትድ ጋር በተያያዘ በተጫዋቹና በዩናይትድ መካከል ችግር እንደማይፈጠር ነው ስካይ ስፖርት ያስነበበው። ለተጫዋቹ የዝውውር ዋጋን እንግዲህ በቅርቡ ዩናይትድ ያቀርባል ተብሎ ይጠበቃል። ተጫዋቹ ለዩናይትድ ለመጫወት ፍላጎት መኖር ደግሞ ዝውውሩን በተወሰነ መንገድ ለዩናይትድ ቀለል ሊያደርግለት ይችላል። ከአርሰናል ጋር በተያያዘ ዛሬ ትልቁ ዜና በተለይም የቡድኑ አሰልጣኝ ሚኬል አርቴታ ያደረጉት ነገር እጅግ እጅግ በጣም አነጋጋሪ ነበረ። በተለይም የአርሰናል ተጫዋቾችን ለማስተማር ያደረጉት ነገር በበርካታ ማህበራዊ ትስስር ገጾች ላይ እየዞሩ ነው። አርቴታ ተጫዋቾቻቸው እንዲዘረፉ ነው ያደረጉት። ሚኬል አርቴታ አዲስ የልምምድ ስልት ነው እንግዲህ ለተጫዋቾቻቸው ያስተዋወቁት። የሰለጠኑ የኪስ ሌቦች ተጫዋቾች በሚመገቡበት አቅራቢያ አሰማርቶ የተጫዋቾችን ስልክ፣ wallet ና መሰል እቃዎችንም እንዲሰረቁ ነው ያደረገው። ከዚህም ጋር በተያያዘ እንግዲህ ከምግብ በኋላ ሁሉም ተጫዋች በኪሱ ያለውን እቃ እንዲያወጣ ያዞ ነበረ አሰልጣኝ ሚኬል አርቴታ። ከዛም እቃው እንደጠፋባቸው አውቀዋል። ይህ የተደረገበት ዋነኛ ምክንያት ተጫዋቾች በማንኛውም ሰዓት ንቃት እንዲኖራቸው ስለሚፈልግም ነው ተብሏል። መረጃው የቲኤንቲ ስፖርት ነው። ዛሬ በበርካታ ማህበራዊ ትስስር ገጾች ላይ በጣም አስገራሚ መረጃ ተብሎ ሲዞር የነበረው የአርሰናል መረጃው አንደኛው ሚኬል አርቴታ ተጫዋቾቹን የንቃት ጉዳይ የፈተነበት መንገድ ነበረ። ከአርሰናል እና ከሚኬል ሜሪኖ ጋር በተያያዘ ያው በግል ጉዳዮች ከስምምነት ከደረሱ በኋላ በተቻለ አቅም አርሰናል አሁን ዝቅተኛም የዝውውር ሂሳብ ተጫዋቹን ለማስፈረም ነው ጥረት እያደረገ የሚገኘው። ለአብነት ያክል ሪካርዶ ካላፊዮሪ ላይ የሰሩት calculation ምን እንደነበረ ይታወቃል። ውድ ቤተሰቦቻችን፣ ያንን አይነት መንገድ በአርሰናል ቤት አሁንም በሚኬል ሜሪኖ ላይ የመድገም እቅድ አላቸው ነው የተባለው። በተለይም ለአርሰናል ቅርብ የሆኑ የመረጃ ምንጮች ይዘውት በወጡት መረጃ መሰረት ሚዲያ ላይ እንደሚሰማው የዝውውር ገንዘብ እንግዲህ ከፍ ያለ አይደለም።
ባለፈው ሳምንት ስምምነቱ እንደተጠናቀቀ የዘገቡም እንደነበረ ይታወሳል። ማርቲን ዙቢሜንዲ የሊቨርፑል ዝውውር የሚሳካ ከሆነ የሜሪኖ ዝውውር ላይ ትልቅ ተጽዕኖ ይፈጥራል ተብሎ አይጠበቅም። ነገር ግን የሞሪኒዮ ዝውውር ገንዘብ ከፍ እንዲል ሊደረግ ይችላል የሚሉ መረጃዎች ነው በተለይም ለአርሰናል ቅርብ የሆነው ምንጭ ቲም ኒውስ ይዞት የወጣውና አሁን ችግር የሆነው ነገር ወይም ይሄ ተጫዋቹ ወደ አርሰናል ለመምጣቱ መዘግየቱ ትልቁ ችግር የሆነው ነገር በአርሰናል በኩል የቀረበው የዝውውር ሂሳብ አነስተኛ እንዲሆን ይፈለጋል። በሪያል ሶሲዳድ ደግሞ ያው ተጫዋች ሻጭ ስለሆኑ ከፍ እንዲል ይፈልጋል። አርሰናል ደግሞ አስቀድሞ ተጫዋቹን አስማምቶታል። ሁለተኛ ነገር ኮንትራቱ መጠናቀቂያው ላይ ደርሷል። ስለሆነም ይህንን ተጫዋች ማምጣት ለአርሰናል በቀላል ገንዘብ እንዲሆን ይፈለጋልና ይህ ጉዳይ ትንሽ አዘግይቶታል። እንደሚታወቀው ሶሴዳድ ዕለተ አርብ ጨዋታ ስብስብ ውስጥ ሚኬል ሞሪኒዮም አለመካተቱ በርካቶች እንግዲህ ፍንጭ እየሰጠ ነው የዝውውር እያሉ ነው። ያው የዙቤሜንዲ መካተት ሰምተናል በሊቨርፑል የሚፈለገው ነገር ግን ሚኬል ሞሪኒዮ በዚህ ዝርዝር ውስጥ አልተካተተምና ምናልባትም ይህ ተጫዋች ያልተካተተበት ምክንያት ወደ አርሰናል ከሚያደርገው ዝውውር ጋር ነው በተያያዘ የሚሉ በርከት ያሉ መረጃዎች እየወጡ ነው። ግን አሁንም ለዝውውሩ እንከን የሆነው ነገር አርሰናል መክፈል የሚፈልገው ዝቅተኛ የዝውውር ሂሳብ እንጂ ሚኬል ሞሪኒሆ ለአርሰናል ለመጫወት አስቀድሞ ፍቃዱን ከሰጡ ተጫዋቾች አንደኛው እንደሆነ ይታወቃል። ቃል ስፖርት የዜናው ቻናል ላይ ናችሁ። Like፣ subscribe፣ share ማድረግ እንዳይረሳ። ሀሳብ አስተያየት ካለ ሀሳብ መስጫ ሳጥናችን ላይ እንደዚሁ ልታጋሩን ትችላላችሁ። ከእናንተ ከሆነው ቃል ስፖርት የዜናው ቻናል ለሰዓቱም ያገኘናቸውን አጫጭር ስፖርታዊ መረጃዎች በዚህ መልኩ አስደመጥናችሁ። ጥቂት ደቂቃዎችን ቆይተን ደግሞ ተጨማሪ ስፖርታዊ መረጃዎችን ዳግም ይዘን የምንመለስ ይሆናል። ከኛ ጋር የነበራችሁ ውድ ቤተሰቦቻችንን ከልብ ከልብ አመስግነን የአሁኑን አጫጭር ስፖርታዊ መረጃዎቻችንን ግን እዚህ ጋር እናበቃለን። በጥቂት ደቂቃዎች በኋላ መልሰን ስለምንገናኝ subscribe አድርጋችሁ የደወል ምልክቷን መጫን እንዳትረሱ። ሰናይ ጊዜ ይሆንላችሁ።